ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በኢትዮጵያ ያሉ የፖለቲካ ኃይሎች እንደ አዲስ የስነ ምግባር ደንብ ወደውና ፈቅደው መፈራረማቸው ይታወሳል። በፓርቲዎቹ መካከል የተፈረመው የስነ ምግባር ደንብ ከያዛቸው ነጥቦች መካከል የኃይል እርምጃ መውሰድ የሚችለው መንግስት ብቻ መሆኑንና የፖለቲካ ፓርቲዎች በምንም አይነት የኃይል እርምጃ የመውሰድ ስልጣን እንዳልተሰጣቸው ስምምነቱ በግንባር ቀደምትነት ይዟል። ይህንን ስምምነት መሰረት በማድረግ የፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ ባነሳውና የመከላከያ ሰራዊቱን በወጋው የጋራ ምክር ቤቱ አባል በሆነው በህወሓት ላይ ምን ውሳኔ አሳልፎ ይሆን? የጋራ ምክር ቤቱ ምክትል ሰብሳቢ አቶ ግርማ በቀለን ጠይቀናል። አቶ ግርማ በቀለ የሰጡን የግል ሀሳባቸውን ነው።
እኔ በግል አጀንዳው በምክር ቤቱም ቢያዝ በፓርቲም ቢያዝ ያለኝ አስተያየት ምንድን ነው? የምርጫ ህግ አለ። በዛ የምርጫ ህግ መሰረት በኢትዮጵያ ውስጥ የፖለቲካ ፓርቲዎችን ህጋዊ ሰውነትና እውቅና የሚሰጠው አካል የኢትዮጵያ ብሔራዊ ምርጫ ቦርድ ነው። አንድ ፓርቲ በሀገሪቱ ውስጥ ተመዝግቦ ለመንቀሳቀስ ማሟላት ያለባቸው ሁኔታዎች አሉ። ይሄ በምርጫ አዋጁም በግልጽ የተቀመጠ ጉዳይ ነው። የምርጫ ቦርድ ደግሞ ይህንን መርምሮ ህጉ የሚጠይቀውን ነገር አንድ ፓርቲ አሟልቷል አላሟላም ብሎ ሰርቲፊኬት የሚሰጥበት እና የሚመዘግብበት ሁኔታ ነው። በዚህ መሰረት ላለፉት በርካታ 27 ዓመታት ያህል የኢትዮጵያ ብሔራዊ ምርጫ ቦርድ ኢህአዴግንና እህት ድርጅቶች የሚባሉትን አራቱን ህወሓት አንዱ ሆኖ ተመዝግቦ ያለበት ሁኔታ ነው ያለው። ባለፈው አንድ ዓመትም በወጣው ህግ መሰረት ተመዝግበው ሲንቀሳቀሱ የነበሩ ፓርቲዎች ውስጥ አንዱ የኢትዮጵያ ብሔራዊ ምርጫ ቦርድ በቅርብ ባደረገው ስብሰባ ሁሉ የተሳተፈው ህዝባዊ ወያኔ ሓርነት ትግራይ ህወሓት ስለሆነ እኛም በኢትዮጵያ ህግ መሰረት ተመዝግቦ ያለ ፓርቲ ነው ማለት ነው። የምረዳው እንደሱ ነው። በዚህ ጉዳይ ላይ አልተሰበሰብንም። ነገር ግን ባለፈው ባወጣነው መግለጫ ድርጊቱ እየሆነ ያለው ነገር አግባብ አለመሆኑን የገለጽንበትና ይህም ደግሞ አሁንም በዘላቂ መፍትሄ እንዲኖር እንዲደረግ የተፈጠረው ሁኔታ ግን አግባብ አለመሆኑንና የምናወግዝ መሆኑን የገለጽንበት መግለጫ ሰጥተናል። ከዚህ በፊት
ነፍጥ ያነሳው የጋራ ምክር ቤቱ አባል ህወሓት በአሸባሪነት እንዲፈረጅና ከምክር ቤት አባልነቱም እንዲሰረዝ በትግራይ ዴሞክራሲያዊ ፓርቲ ትዴፓ ሀሳብ ቢቀርብም የምክር ቤት አባላቱ ውሳኔ አለማሳለፋቸውንም አቶ ግርማ ነግረውናል።
የትኛውም ፓርቲ ብሔራዊ ምርጫ ቦርድ ይመዘግባል እንዳልነው ሁሉ የሚሰርዝበትና የሚያገድበት፣ የሚጠይቅበትና የሚያስጠነቅቅበት፣ አጠቃላይ የፓርቲውን እንቅስቃሴ የሚከታተልበት mechanism ስላለ እስከዚህ ሰዓት ድረስ የኢትዮጵያ ብሔራዊ ምርጫ ቦርድ በህወሓት ላይ ምንም የወሰደው እርምጃ እንደሌለ ነው። ከዚሁ ጋር ግን ተያይዞ አንድ የማውቀው ነገር የጋራ ምክር ቤቱ ላይ የተለያዩ ፓርቲዎች በተለይም የትግራይ ዲሞክራሲያዊ ፓርቲ በዶክተር አረጋዊ የሚመራው ተደጋጋሚ ጥያቄዎች እና ቅሬታዎች፣ አቤቱታዎች ለፓርቲዎች ምክር ቤት አቅርቦ የነበረና ለዛ የሚሆን ኮሚቴ ሁሉ ተቋቁሞ እንዲመረምር ጥያቄ ቀርቦ መልስ ያላገኘ መሆኑንም አውቃለሁ ማለት ነው።
የጋራ ምክር ቤቱን በመወከል ሳይሆን አቶ ግርማ የግሌ ያሉትን ሀሳብ ለሸገር ሲናገሩ እንደሰማነው ወዶና ፈቅዶ የተፈረመን የቃል ኪዳን ሰነድ አለማክበርን ተከትሎ የተነሱ ጥያቄዎች በምክር ቤቱ ቢኖሩም ውሳኔ እናንተ ለምን አላሳለፋችሁም ስንል ጠይቀናል።
አንደኛ ነገር የራሱ የአሰራር ስርዓት አለው። የጋራ ምክር ቤቱም ቢሆን ያንን ደግሞ በጋራ ነው ያስቀመጥነው። ሁለተኛ ነገር ህወሓትም ሆነ ሌላው ፓርቲ ሁሉ በፈቃደኝነት የተመዘገበበትና ሊያከብር የሚጠበቅበት የተቀመጠ የቃል ኪዳን ሰነድ፣ በፈቃደኝነት ሁላችንም የፈረምነው የቃል ኪዳን ሰነድ አለ እና በዛ መሰረት የቀረቡ ጥያቄዎች ነበሩ። ያንን ለማስተናገድ በሌሎች ቴክኒካዊና የፋይናንስም ሌሎች ችግሮችም ምላሽ ያላገኘበት ነው። በዛን ጊዜ ግን የቀረበው አሁን ካለው መሬት ላይ ካለው ተጨባጭ ሁኔታ ጋር የተያያዘ ወይም የተገናኘ አይደለም። አጠቃላይ በፓርቲዎች መካከል ያለ ግንኙነት አግባብ ያለ መሆኑንና እንደዚህ ተደረኩኝ ሳይሆን የአፈና አለ፣ በህወሓት ላይ እንደቀረበው በሌሎች ፓርቲዎች የቀረቡ እንደነዚህ ያሉ ቅሬታዎችና ጥያቄዎች ያላስተናገድንበት ሁኔታ ነው እና አሁን ካለው ወቅታዊ ሁኔታና ከተፈጠረው ነገር ጋር በቀጥታ የተገናኘ አልነበረም።
በኢትዮጵያ የፖለቲካ ፓርቲዎችን የመመዝገብ፣ የመቆጣጠርና በሕጉ መሰረትም ካልሰሩ እስከ መሰረዝ የሚያስችል ስልጣን የተሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ምላሽ ምን ይሆናል ስንል በተደጋጋሚ ያደረግነው ሙከራ ለጊዜው አልተሳካልንም። ገዢው ፓርቲ ብልጽግና ህወሓትን የህወሓት ቡድን እያለ መጥራቱና ለሁለት መክፈሉ ትክክል ነው ወይ? በኢትዮጵያ የህዝብ እንደራሴዎች ምክር ቤት በአባልነት ህወሓትን ወክለው የተቀመጡ ሰዎች ወንበሩን የያዙት በህወሓትነት በመሆኑ በአጠቃላይ ህወሓት ነፍጥ አንስቶ ከተዋጋ በኋላ የምክር ቤት አባላቱ የህጋዊነት ጉዳይ እንዴት ይሆናል ያልናቸው አንድ ፖለቲከኛ የህወሓት ቡድን የሚባል የለም፣ መንግስት ድርጅቱን እንደ ድርጅት ሽብርተኛ ላለማለት የሄደበት መንገድ ነው ሲሉ ነግረውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።